ሳንናገራቸው የሚወጡ እኮ አሉ። ሰላም ላንተ ይሁን ሳይባሉ ከነ መፈጠራቸው የማናስታውሳቸው እኮ ሰዎች አሉ እኮ እዚህ። እኔ አንዳንድ ጊዜ ለማቅረብ ስፈልግ ያው guest ኤ ሁላችሁም እንደምታውቁ ዝግ ነው፣ ግን ዝም ብዬ invite አደርጋለሁ። እስኪ አንድ ጊዜ guest ላይ መጥቶ ታስታውሳለህ፣ አንድ ጊዜ እኮ guest ላይ ጋብዘኸኛል እኮ፣ guest ላይ እኮ ተቀምጬ እኮ አውርተኸኛል እኮ የሚሉ ሰዎች አሉ፣ ከብዙ ጊዜ በኋላ ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ህይወታችሁ ላይ መልካም ነገር አለ። ኑኃሚን መልካም ነገር ነበራት። ከዛ በኋላ የሆነውን ነገር ልንገራችሁ። እችን ልናገርና ወደሚቀጥለው ሀሳብ ሄዳለሁ። ኑኃሚን በሩት ላይ ከሰራችው ስራ የተነሳ ሩት የምታስበው ለማን ነው መሰላችሁ? ለኑኃሚን ነው። አይታችኋታል አይደለ? ኑኃሚን ሩት እንድታገባ ነበር ቦዔዝን እንድታገባ ሁኔታዎችን ሁሉ ስታመቻች ስትመክራት ትመለከታላችሁ። ዞሮ ዞሮ ደግሞ ሩትም እንኳን ብትሆን ጋብቻ ቢኖራት፣ መልካም ትዳር ቢገጥማት፣ ነገሮች ሁሉ ቢስተካከሉ የምታስበውና የምትጨነቀው ለማን ነው? ለኑኃሚን ነው። አንዱ ስለ አንዱ ማሰብ። ጌታ ይርዳኝና እኔ ለኢየሱስ ልኖርለት፣ ጌታ ይርዳኝና እኔ ቀሪውን የሕይወት ዘመኔን እግዚአብሔር ለራሱ መርጦኛልና እሱ ለሞተላቸው፣ እሱ ለወደዳቸው፣ እሱ ለተሰዋላቸው አቅሙን ሰጥቶኝ በኖርኩ፣ በወደድኳችሁ፣ ባከበርኳችሁ፣ በተንከባከብኳችሁ፣ ራሴን በሰጠኋችሁ። በእውነት መታደል እኮ ነው። የእናንተ አገልጋይ መሆን እኮ መታደል ነው። ለምን? ክርስቶስ ወዷችኋላ። ክርስቶስ ነፍሱን ሰጥቷችኋላ። ይህንን ጥናት እየዘጋጀው በነበረ ጊዜ አንድ ሰው አሜሪካን ሀገር የሚኖር ሰው ነው። ምን አለ? ኢየሱስ ለሌላ ሰው እየኖረ ለራሱ ያልኖረ ነው ብሎ ተናገረ። ልክ እንደዚሁ አማኞች ለሌላው የሚኖሩ ለራሳቸው የማይኖሩ ናቸው። የምንኖረው ለሱ ነው። ኑኃሚን ለሩት፣ ሩት ለኑኃሚን። ሁሌ መልካም መልካሙን የምታስበው ለልጆቿ ነው። እንግዲህ ባለፈው ከነገርኳቸው ነገር ቀጥዬ አንድ የምናገረው ነገር ሩት ምን አይነት ሴት ናት? አንደኛ ሴት ናት፣ ሁለተኛ ድሃ ናት፣ ሶስተኛ መበለት ናት፣ አራተኛ ባዕድ ናት። በተቃራኒ ደግሞ እሷ ያገኘችው ሰው ወንድ ነው፣ ባለጠጋ ነው፣ ለማግባት የተዘጋጀ ነው፣ በሀገሩ የታወቀ የተከበረ ሰው ነው። እሺ፣ ይሄ የተከበረ ሰው ማንን ነበር ማግባት የነበረበት? በጣም የከበረች ሴት አይደለ? ቤተሰብ ያላት። በጣም የሚገርመው ኢትዮጵያ ውስጥ አንዳንዶቹ ቤተሰብ ነው የሚያገቡት። ሴቷ አምስት ወንድሞች አሜሪካን ሀገር አሉኝ ብላ ብታወራ አይናቸውን አያሹም ለማይሄዱት ነገር። አንዳንድ ባለጠጋ ናቸው፣ ባለስልጣን ናቸው። የእንትና ልጅ እኮ ናት እንትና፣ አልሰማችሁ? የእንትና ልጅ እኮ ነው፣ የእንትና ልጅ እኮ ናት፣ የእንትና ልጅ እኮ ነው የሚያገባት የእንትና። እነሱ አይደለም፣ ስማቸው አይደለም የሚጠራው። የሚጠራው የማን ነው? የቤተሰብ ስም ነው። እቺ ምንም ታሪክ የሌላትን ሴት ነው ያገባው ሰው። ታሪክ የሌላትን፣ የሚያዝ የሚጨበጥ ነገር የሌላትን ሴት ነው ያገባው። ለምን? ለመጥቀምም ነዋ። መልካም ሰው ነዋ። በጣም የሚገርም ነገር ልንገራችሁ። መዓት ኢትዮጵያ ውስጥ ዶክተሮች የቤት ሰራተኛ አግብተዋል።
ታውቃላችሁ፣ ሆን ብለው አስበውና አልመው የመጀመሪያ ዲግሪ ካለው ማስተርስ ያላትን ላግባት ይላል። የሆነ ሀብት ካለው የሆነ ሀብት ያላትን ይላል። አንዳንድ ሰዎች ግን እንደዚህ አይደሉም። እና በሩትና በቦኤዝ መካከል ያለው ግንኙነት የሚያመለክተው በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት ያመላክታል። ባለፈውም እንደነገርኳችሁ እዚህ ክፍል ላይ እንግዲህ ሶስት ነገሮችን አብረን እናያለን። ምዕራፍ 3 ከቁጥር 1 እስከ 5 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። አማቷም ኑኃሚን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን? መልካም እንዲሆንልሽ እረፍት አልፈለግሽምን? አሁንም ከገረዶቹ ጋር የነበርሽበት ቦኤዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብሱን በመንሽ ምን ያደርጋል? ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽን ልበሽ ተላበሺ፣ ወደ አውድማውም ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በየትኛውም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚም፣ የምታደርጊውንም እሱ ይነግርሻል። ሩትም የተናገርሽኝን ሁሉ አደርጋለሁ አለቻት ይላል። በዚህ ጊዜ አንድ ነገር ልናገር አልናገር እያልኩኝ በጣም እያሰብኩ ነበር። ግን እንደዚህም አለ ወይ እንድትሉ ልንገራችሁ። የዛሬ 30 ምናምን ዓመት ነው እና ይሄን ክፍል ስናጠና በተለይ ምዕራፍ 3 ላይ ያለውን በጣም ያኔ ታውቃላችሁ በጣም አክራሪ ክርስቲያኖች የነበሩበት ጊዜ ነበር እና ሩት ያደረገችው ነገር ልክ ነው፣ ልክ አይደለም፣ ወንድማችንን ልታሰናክለው ነው የሚል ሀሳብ ተነስቶ በጣም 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 ነበረ የሳቅነው የነበረው። እና ያው ክፍሉን በደንብ እንደምንመለከተው አንደኛ በመለኮታዊ ምሪት ነው የመጣችው ወደ ቦኤዝ። ሁለተኛው ምን ማድረግ እንዳለባት ደግሞ እህታችን ኑኃሚን በደንብ አድርጋ ነው የመከረቻት። ሶስተኛ ነገር ደግሞ በጣም ቦኤዝ የተከበረ ሰው ነው በከተማው ላይ በጣም የተከበረ ሰው ስለሆነ ከጋብቻ በፊት የሚደረጉ ጥንቃቄዎችን በሙሉ በደንብ ያውቃል። ስለዚህ በአይሁድ culture ወንድና ሴት የሚቀራረብበትን ነገር ነው እዚህ ጋር ያደረገችው ማለት ነው። ስለዚህ እንደ እንከን አድርገን የምናየው ነገር አይደለም። እዚህ ጋር በጣም የተቀደሰ ነው። አይሁዳውያን ባህላቸውን ስትመለከቱ ከመጋባት በፊት በቅድስናቸው በጣም የታወቁ ናቸው። በቅድስና በጣም የታወቁ ናቸው። እጮኝነት ራሱ እንደ ጋብቻ ነው የሚቆጠረው። ስለዚህ ጋብቻቸው ያማረ የሚሆነው በእጮኝነታቸው ወቅት ንጽህናቸውን ሲጠብቁ ነው። ንጽህናቸውን ካልጠበቁ ጋብቻቸው አይቀጥልም። በማህበረሰቡ መካከል ደግሞ እንደ ነውረኛ ነው የሚታዩት። ዛሬ ሰዎች ለመሰናከል ሲፈልጉ መጽሐፍ ቅዱስ ውስጥ የሌለውን ጥቅስ እያወጡ ከጋብቻ በፊት መሳሳም፣ ከጋብቻ በፊት ሴክስ ማድረግ፣ መሞካከር ምናምን የሚባል አገልጋይ የሚመስሉ ሰዎች እንኳን ሳይቀሩ በሰው ፊት እንደዚህ አይነት ነገሮችን እያቀረቡ የሚገኙበት ጊዜ ነው። ስለዚህ እዚህ ጋር ምንም የተፈጸመ ነገር የለም። በንጽህና ነው፣ እንደ አይሁዳውያን culture ነው የተደረገው። ሁሉም ነገር በዛን ጊዜ የፈታች ሴት ማግባት ይቻላል እንዴ? ፒፒዬ፣ ሩት ባሏን በሞት አጥታ ነው እንጂ ፈታት አይደለም። ሩት ባሏን በሞት ነው ያጣችው እንጂ ፈታት አይደለም። ስለዚህ ባል የሞተባት ሴት ማግባት ትችላለች። ባል የሞተባት ሴት ደግሞ ማግባት ትችላለች። እንደዛ ነው። ስለዚህ ከዚህ ክፍል ላይ ደግሞ አንድ የምንወስደው ነገር ምንድን ነው መሰላችሁ? ንጽህናን መጠበቅ፣ አካላዊ ንጽህናን መጠበቅ፣ የግንኙነት ንጽህናን መጠበቅ። በጣም በሚያሳዝን ሁኔታ በዚህ አጋጣሚ በ platform ኡ ላይ በዚህ specially አንዳንድ አገልጋይ ተብዬዎች ከእግዚአብሔር ቅባት ያልተቀበሉ፣ በመናፍስት ዓለም የተቀቡ live ገብተው ያገለግሉና በውስጥ ያናግሯቸውና 7 ቀን ጾም ጸሎት እያሉ፣ 8 ቀን ጾም ጸሎት እያሉ፣ ጾም ጸሎት እያስያዟቸው፣ ከዛ ደግሞ የሴክስ ቪዲዮ እየላኩ በአጋንንት possessed የሆኑ መዓት እህቶች አሉ። ምናልባት ይሄ መረጃ ያልሰማችሁ ሰዎች ካላችሁ እኔ ቤት እንኳን መጥተው block ያደረግኳቸው ሰዎች አሉ። ብዙ ሴቶች፣ ብዙ especially አረብ ሀገር ያሉ ገንዘባቸውን 100,000 ምናምን እየላኩ ባዶ እጃቸውን የቀሩ በአጋንንት መንፈስ የተሞሉ ሴቶች አሉ። እና ጥንቃቄ አድርጉ። ሐሰተኛውም አሰራር በጣም በዚህ ምድር ላይ እየተገለጠ ነው ያለው። ስለዚህ ንጽህናን especially ከእግዚአብሔር ጋር ያለን ግንኙነት፣ ከሰዎች ጋር ያለን ግንኙነት፣ የምናወራው ወሬ፣ chat የምንደራረገው ነገር፣ መዳራት በኋላ ላይ በህይወታችሁ ዘመን ወደማትወጡበት ማጥ ውስጥ ነው የምትገቡት። ራሳችሁን ጠብቁ። ሰይጣን ሌላውን በሱ ግዛት ውስጥ ያለውን አይፈልግም፣ እናንተን ነው የሚፈልገው። አምጣት ተብሎ የሚላክ አለ፣ አምጣው ተብሎ የሚላክ አለ። ስለዚህ ራሳችሁን ጠብቁ ለማለት ነው። ምናልባት reflect የምታደርጉት ነገር ካለ እድል ሰጣለው፣ ጥያቄም ካለ እና በመለኮታዊ ምሪት ወደ ቦኤዝ የመጣችው ሴት እንደገና ደግሞ በእህታችን ኑሐሚን አማካይነት ተመክራለች። እንደገናም ደግሞ እሷ ራሷን ስትመለከቱ የተናገርሽኝን ሁሉ አደርጋለሁ ብላ ለኑሐሚን ራሷን ስታስገዛ ስትታዘዝ ነው የምንመለከተውና ኑሐሚን ውስጥ በጣም የከበረ መንፈሳዊ ሕይወት አለ። ሩት ደግሞ የኑሐሚን መንፈሳዊ ሕይወት ውጤት ናት። ለዚህ ክብር፣ ለዚህ ወግ፣ ለዚህ ማዕረግ ያበቃቻት ማነች? ኑሐሚን ናት። ለራሷም ለሷም ማለት ነው። እና ሰራተኞቻችንን የምንድር ብንሆን፣ የዘመድ አዝማድ ልጅ የምናስጠጋ ብንሆን፣ መንገድ የምናሳይ ብንሆን፣ እንደዚህ ነው እኔ የማስበው። አገልግሎት ይሄ ነው። ነገ እኛ የምናነሳው ሰው የት እንደሚደርስ አናውቅም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። የምትሉት ነገር ካለ እድል ሰጣለሁ።
ተባረክልን ፓስተር፣ እንደምን አደርክ? እኔ እንኳ መብራሪያ ብዙም የለኝም። ኖኤሚ ሩትን እያዘዘች አደረገች ይላል የእግዚአብሔር ቃል። እኛ ደግሞ ራሳችን ዛሬ እንደ ሩት አርገን እግዚአብሔር ቃል ስመክረን እንደ እግዚአብሔር ቃል መኖር በጣም ተገቢ ነው ብዬ ተምሬያለሁ። እግዚአብሔር በብዙ መልክ ያስተምረናል። ደግሞ ምክንያት አይባልም። እግዚአብሔር መንገድ ስላዘጋጀ ነው ይሄን ነገር እያደረገው እና እግዚአብሔር መንገድ አለው በሁሉ ነገር ያዘጋጀ ነገር ስላለ ነው። ምክንያት አትበሉ ብለህናል እና እግዚአብሔር ምክንያት ላይ የሚያደርገው ነገር የለም። ያዘጋጀው ነገር ስላለ ይሄ ሁሉ ተፈጸመ እንደ እግዚአብሔር ቃል። ሩትም እንድትታዘዝ ልጅ አድርጎ ለኖኤሚ የሰጣት፣ ያንቺ አምላክ የኔ አምላክ ነው፣ ያንቺ ሕዝብ የኔ ሕዝብ ነው እስከምትል ድረስ የእግዚአብሔር መንፈስ ልቦናዋን ተቆጣጥሮ እንድታዘዝ ያደረጋት እግዚአብሔር መንፈስ ቅዱስ ነው እንጂ ስጋና ደም አይታዘዝም። ነቢይ እማራለው። ደግሞ ለአማቷ በጣም የታዘዘች ሴት ናት። እኛም ዛሬ ለእግዚአብሔር እንድንታዘዝ፣ እንደ እግዚአብሔር ቃል እንድንኖር፣ ዝቅ ብለን እንድንኖር እንደሚመክረን እግዚአብሔር መንፈስ ቅዱስ ይርዳን ሁላችንን። እንግዲህ በጣም ድንቅ ቃል ነው። እኔ በጣም እወዳለሁ፣ እየጻፍኩ ነው የምማረው። ራሳችንን በዚህ ውስጥ ማየት ያስፈልገናል። ተባረክልን ፓስተርዬ። ጌታ ኢየሱስ ዘመኔን ይባርክ።
ተባረኪ እህታችን ብሪቱዬ፣ ጌታ ኢየሱስ ዘመንሽን ይባርክ። እንዲያውም ባለፈው ፌስቡክ ላይ አንድ ጽሁፍ አንብቤ ነበር እና አንድ ወንድም ምን አለ? ወንድሞች ስራ የሌላቸው ከሆኑ ሚስት ማግባት የለባቸውም። እንደ ወንድ አብዛኛው ኃላፊነት የወንዱ ስለሆነ፣ ሴት ግን ኖራትም አልኖራትም የተዘጋጀውን ባል የማግባት መብት አላት፣ ድሃ ብትሆንም። ግን በአሁን ጊዜ ብዙ ወንድሞች ስራ ስለማይሰሩ የትዳር አያዋጣንም ብለው የሚፈልጉትን ሰው ላለማጣት ሴቶች ራሳቸው ስራ እየሰሩ ከወንዶች እኩል የገቢ ምንጭ እያዘጋጁ እያገቡ ነው ያሉ። ሁላችሁም እንደምታውቁ መሬት ገዝተው፣ ውጭ ሀገር ሄደው፣ ቤት ሰርተው፣ ሱቅ ገዝተው፣ መኪና ገዝተው ምናምን። ወንድሞች ደግሞ ምን አደረጉ? ይህን ሲያዩ ማን ምን አላት እያሉ ምንም የሌለው ሆኖ ማለት ነው። ምንም የለው፣ እጅና እግሩን ይዞ ምን አላት እያለ ጥናት እያደረገ ቤተሰቦቿን፣ እጇ ላይ ያለውን ቅርስ፣ ውርስ፣ ሀብት፣ ንብረት እና ለማግባት ጥረት እያደረገ ነው ያለው። እና እንደዛ ካደረገ ወንድ አገባ ነው የሚባለው ወይስ ገባ ነው የሚባለው የሚል ጥያቄ አለኝ እኔ። እና especially ደግሞ ያው በጣም የሚያሳዝነው ምንም የሌላቸው እህቶች ምንም የሌላቸውን ወንዶች አግብተው ብቻ አይደለም፣ ምንም የሌላቸው እህቶች ያለውን ወንድ እንኳን አግብተው ሲኖሩ ዋጋ መክፈል ነው ያየሁት እንጂ ብዙ ትርፍ የላቸውም ሴቶች። ምክንያቱም ብዙ የሚጎዳቸው ነገር አለ። መውለድ ይጎዳቸዋል፣ ልጅ ማሳደግ፣ ብዙ ነገር አጥተው ነው፣ ብዙ ተሰብረው ነው። እና ሴት ልጅ መሆን በጣም ከባድ ነው፣ ከባድ ነው። በቤተ ክርስቲያን አይቻለው፣ በዘመድ አዝማድ መካከል አይቻለው። በጣም ከባድ ነው። እና ሴቶችን እንዴት ነው ማየት ያለብን? ወንዶች ሲባል ክርስቶስ ቤተ ክርስቲያንን እንዴት ነው ያያት? በቃ ሊሆን የሚገባው ክርስቶስ ቤተ ክርስቲያንን ባየበት አይን ነው ማየት ያለብን። ለመንከባከብ፣ ጥረን ግረን ሰርተን ለማኖር፣ ለመራራት፣ የሚያስፈልጋትን ነገር ለማድረግ፣ ደስተኛ ሆና እንድትኖር ለማድረግ የምንችለውን ሁሉ ማድረግ አለብን ብዬ አምናለሁ። እና እኔ እንዲያውም ስመለከት ዓለማውያን ወንዶች በቃ ከማናንሼ እንደምንም ጥረው ግረው ላባቸውን ጠፍ አድርገው ሰርተው ነው ለማግባት ቢፈልጉ። ጴንጤ ወንድ ግን ብዙ አያለው እኔ በቃ ሴቶች እንደ ወንዶች፣ ወንዶች እንደ ሴቶች እየሆኑ ያሉበት ጊዜ ነው። እና እህቶች በዚህ ጉዳይ ላይ አስቡ። ያለውን ባለጠጋ እንኳን ብታገቡ ዋጋ መክፈል ነው፣ መውለድ ነው፣ ማሳደግ ነው፣ መንከባከብ ነው። እኔ እንጃ ብድራታችሁ ኬት እንደምታገኙ አላውቅም፣ ግን በጣም ብዙ መስዋዕትነት እንዳለ እርግጠኛ ነኝ። ለሆነ ሰሞን ብቻ ነው ግርግር የሚሆነው። ከዛ በኋላ በጣም ብዙ ልብ የሚሰብር ነገሮች አሉ። ስለዚህ ሴቶች ያንን የሚያህል ዋጋ የሚከፍሉ ከሆነ ግን ወንድሞች ደግሞ በጣም ማሰብ አለባቸው፣ መስራት አለባቸው። የዛሬ 15 ዓመት ይመስለኛል እና አንድ ሙስሊም ከጀርመን ሀገር የጋብቻ አማካሪ ናት ስትናገር በጣም ልቤን የሚነካ ነገር ነው። የውጩን ነገር ሙሉ በሙሉ ሰርቶ ለፍቶ ጥሮ ግሮ ማምጣት የማን ነው? የወንዱ ነው የሚል ነገር ሰምቼ በጣም ነበር ልቤን የነካኝ። እና ጴንጤ ጋር ደግሞ አሜሪካን ሀገር ሁለት አጎቶች አሉኝ፣ መርካቶ አያቴ ሱቅ አለው ምናምን እያሉ እህቶችን ያታልላሉ። እና ሴቶችም ደግሞ አሁን ከጎን እየቆሙ ከሆነ ወንድሞችም መጣር አለብን፣ መስራት አለብን። እጃችንን ቀባው ልንል ይገባል እንጂ በስመ አገልግሎት ጌታ ለአገልግሎት ይፈልገኛል እያልን ከትምህርት ገበታ ከስራ ገበታ እየወጣን ሰፈር ለሰፈር ሰዎችን ማሰናከል የለብንም የሚል አቋም አለኝ። ተባረኪልኝ እህቴ ብሪቱ። ተጨማሪ ትዝ ስለኝ ነው። ሌሎቻችሁ የምትናገሩት ካላችሁ እድል ልስጥ።
ፓስተሪ፣ እኔ መናገር እችላለሁ?
Yes.
ያላገባ መናገር ይችላል?
Yes. አይ ችግር የለም። አይ እንዴ ለምን አትናገሪም? የግድ እኮ ለመናገር ማግባት የለብሽም።
Okay። እሺ፣ ከታች እየጻፍኩ ነበረ ፓስተር ካነበብከው። መቼም መጀመሪያ ሰው ከመጋባቱ በፊት የሚያገባትን ሴት በእርግጥ በመጀመሪያ ወዷታል ወይ ነው አይደል? የሚወዳትን ነው እና ማግባት ያለበት። ከወደዳት እና በልቡ ስፍራን ካገኘች በድህነቷ ሊገፋት አይገባም ባይ ነኝ እኔ። ድሃ ስለሆነች፣ የሚቆጠር ነገር ስለሌላት፣ የኋላ ታሪክ ስላለ።